በእንጦጦ ኦብዘርቫቶሪ የሳተላይት መቆጣጠሪያ ጣቢያ ጉብኝት ለማድረግ የተገኙ ባለስልጣናትን መልእክት ነበር ያደመጥነው።
አዎ፣ በዚሁ ከመቆጣጠሪያ ጣቢያው ጋር ወደ ተገናኘ መረጃችን ስናልፍ ደግሞ ኢትዮጵያ ታህሳስ 10 2012 ዓ.ም ከምታመጥቀው የመሬት ምልከታ ሳተላይት ባሻገር በሚቀጥሉት 3 ዓመታት ውስጥ 3000 ኪሎ ግራም የሚመዝንና ከመሬት በ38,000 ኪሎ ሜትር ርቀት ላይ የሚቀመጥ ተጨማሪ የኮሚኒኬሽንና የብሮድካስት ሳተላይት ለማምጠቅ ተግባራዊ አዋጭነት ጥናት ማጠናቀቋን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህንን ያስታወቀው ከኢትዮጵያ ስፔስ ሳይንስ ኢንስቲትዩት ጋር በመሆን የእንጦጦ ኦብዘርቫቶሪ የሳተላይት መቆጣጠሪያ ጣቢያን ለሕዝብ ተወካዮች ምክር ቤት አባላትና ለሌሎችም ባለስልጣናት ባስጎበኙበት ወቅት ነው።
በዚሁ ወቅት ጉዳዩን በቅርበት ሲከታተል የነበረው የሕዝብ ተወካዮች ምክር ቤት የቴክኖሎጂ መገናኛና የሰው ሀብት ጉዳዮች ቋሚ ኮሚቴ የመጀመሪያውን የኢትዮጵያ የመሬት ምልከታ ሳተላይት ቁጥጥር ማድረጊያ ቦታዎችን ተዘዋውሮ የተመለከተ ሲሆን ከዚህ ሳተላይት ባሻገር በሂደት ላይ ስለሚገኘው የኮሚኒኬሽን ሳተላይትም የሰማነው በዚሁ ወቅት ነው።
ህዝባችን ለተከበረው የፓርላማ አባላትን ማሳወቅ የምንፈልገው ከዚህ በኋላ ኢትዮጵያ የ communication ሳተላይትም እንዲኖረን እየሰራ ነው ያለ ነው። ግዙፍ የሆነ ከ3000 ኪሎ ግራም በላይ የሚመዝንና ምናልባት ወደ 38,000 ኪሎ ሜትር ርቀት ላይ የሚቀመጥ የ communication ና broadcast ሳተላይት ይኖረናል። ከዚህም ጋራ በተገናኘ የ feasibility ጥናት አልቋል። የፋይናንስ ፍለጋ ላይ ምናልባት አሁን በዚህ ሳምንት ስንሄድ የምናጠናቅቀው ይሆናል። ስለዚህ በሚቀጥለው 3 ዓመት ግዙፍ የ communication ና broadcast ሳተላይት ይኖረናል።
ከዚህ ባሻገርም እያንዳንዳቸው 300 ኪሎ ግራም የሚመዝኑ የ remote sensing ሳተላይቶችን በኢትዮጵያውያን አቅም ገንብቶ ከሀገር ውስጥ ጥቅም ባሻገር ለአህጉራዊ ገበያም ለማብቃት እየተሰራ ነው የተባለ ሲሆን ለዚህ የሚሆን ብቁ የሰው ኃይል ለማፍራትም ስራዎች ሲሰሩ መቆየታቸውን ሰምተናል።
በመስክ ጉብኝቱ ላይ የተገኙት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስና የሕዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ እንዲሁም ሌሎች የምክር ቤት አባላት ባዩት አፈጻጸም ደስተኛ ስለመሆናቸው ተናግረዋል።
በትራንስፖርት ዘርፉ ካየነው የጭነት አገልግሎትም ላይ የሕዝብ ትራንስፖርት አገልግሎትም ላይ የ intelligence transport system የምንለው የ real time data ትክክለኛ መረጃ መሬት ላይ ያለውን እውነታ በግልጽና በአጭር ጊዜ ማግኘት እንድንችል ስለሚረዳን መረጃን መስጠት ብቻ ሳይሆን ለሕዝብም ትክክለኛ መረጃን ሰጥቶ ጊዜውን እንዲቆጥብ፣ ወጪውን እንዲቆጥብ፣ እንዲያሰላ፣ አማራጭ route ኦችንም አማራጭ መንገዶችንም ለአሽከርካሪዎችን የተዘጋጋ መንገድ ካለ የመሳሰሉትን መረጃ በመስጠት ጊዜን ይቆጥባልና ዘርፋችን ላይ ትልቅ የሆነ አስተዋጽኦ ነው የሚያደርገው።
ያለን የመሬት ሀብት ምን ያክል ነው? የቱ ጋር ማዕድን ሀብት የቱ ጋር ምን አለ? የተፈጥሮ ሀብት ሌሎችም ምንድን ነው ያለን? ይህን ሀብት እንዴት ነው የምናስተዳድረው? እንዴት ነው የምንቆጣጠረው? መሰረተ ልማቶችን መንገድም የመሳሰሉት እንዴት ነው የምንቆጣጠረው? እንዴት ነው የምናስፋፋው? እንዴት ነው የምናለማው? ለዛ ሁሉ ትልቅ መረጃ የሚሰጥ ነው።
ከእቅድ ጀምሮ አፈጻጸሙንም ስንከታተል፣ ስንቆጣጠር፣ ስንደግፍ ነው የቆየ ነው። ባለፈው ዓመትም መጠን ምን ያህል ወደፊት ሂዷል፣ ወደኋላ የቀሩ ነገሮች ምንድን ናቸው የሚለውን በአካልም አይተን ድጋፍ አድርገን ይሄድ ነው። ስለዚህ የሰጠነውን feedback እነሱም ተቀብለው ዳር ለማድረስ ጥረት አድርገዋል። አሁን በዚህ ደረጃ ደርሷልና በጣም ነው ደስ ያለን። ቅድመ ዝግጅቱ ምን ይመስላል የሚለውን ነው ዛሬ ለማየት የመጣ ነውና የመረጃ መቀበያ ጣቢያዎቹ ምን ያህል ዝግጁ ናቸው የሚለውን አይተናል። በርካታ ጉዳዮቹ ዝግጅት ላይ እንደሆኑ እንደተጠናቀቁ ነው ያየነውና ለመቀበል የሚያስችል በቂ ዝግጅት መደረጉን ያየነውና በጣም ደስ ብሎናል።
በዚሁ ጊዜ ኢትዮጵያ በቀጣይ 15 ዓመታት ውስጥ 10 ሳተላይቶችን ለማምጠቅ በእንቅስቃሴ ላይ ስለመሆኗ የተነገረ ሲሆን ይህም የአገሪቱን እድገት ቴክኖሎጂ መር ለማድረግ ትልቅ አቅም ይሆናል ነው የተባለው።
የእንጦጦ ኦብዘርቫቶሪ የሳተላይት መረጃ መሰብሰቢያ መቆጣጠሪያና መተንተኛ ጣቢያ ለአንድ ሳምንት ለሕዝብ ክፍት ሆኖ እንደሚጎበኝም አድምጠናል። አቤል አበበ ነው ዘገባዎቹን ያዘጋጃቸው።
የሀገር ውስጥ መረጃዎቻችን ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅር አሁንም እንደቀጠሉ ናቸው። የንግድና ኢንዱስትሪ ሚኒስቴር የውጭ ንግድ አስተዳደርን ለማሻሻል አሰራሩን ማስተካከል እንዳለበት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስበዋል።
የመስሪያ ቤቱ የ2011 የበጀት አፈጻጸም የኦዲት ሪፖርት ለቋሚ ኮሚቴው ቀርቦ ውይይት በተደረገበት ወቅት የሚኒስቴር መስሪያ ቤቱ ኃላፊዎች ለወጪ ንግድ መቀነስ፣ የግብርና ምርት እጥረትን፣ የነጋዴዎች ማጭበርበርንና ሌሎችም ምክንያቶችን አቅርበዋል።
የቋሚ ኮሚቴው አባላትና የፌዴራል ዋና ኦዲተር ግን ተቋሙ ጣቱን በሌሎች ላይ መቀሰሩን ትቶ ወደ ራሱ አሰራር እንዲመለከት ተናግረዋል። የሚኒስቴር መስሪያ ቤቱ ኃላፊዎችም አሰራሩን ለማዘመን እየተደረገ ነው ያሉትን ተግባር ገልጸዋል።
ሰባቱም ጥያቄዎች የአሰራር ስርዓት የላቸውም እና ተቋሙ ተቋም አይደለም የሚል ጥያቄ ነው ጥያቄው። አሁን ስለ ተቋማቸው እንነጋገር፣ አምራቾቹን እንተዋቸውና የንግድ ዘርፉን የሚመራው ተቋም እነዚህን ችግሮች ቢፈታ ኑሮ ኤክስፖርቱ ያድግ ነበር አያድግም የሚለውን እንነጋገር።
ለንግድና ኢንዱስትሪ ሚኒስቴር የተሰጠው አንዱ ስልጣን ምንድን ነው የሚለው፣ በአገልግሎት፣ በግብርናና በኢንዱስትሪ ዘርፍ የተሰማሩ የሀገር ውስጥ ባለሀብቶች ምርቶቻቸውን ለውጭ ገበያ እንዲያቀርቡ ከሌሎች ተቋማት ጋር በመቀናጀት አስፈላጊውን ድጋፍ የሚሰጥበትን ስርዓት ይዘረጋል፣ ተግባራዊ ያደርጋል ነው። አሁን እያሉ ያሉት ግማሹ ግብርና ጋር ነው፣ ግማሹ ሌላ መስሪያ ቤት ጋር ነው፣ ግማሹ ሌላ መስሪያ ቤት ጋር ነው እየተባለ ነው። Eventually export ን በተመለከተ I think የሚጠየቀው፣ መመለስም ያለበት፣ ስርዓትን መዘርጋት ያለበት የንግድና የኢንዱስትሪ ሚኒስቴር ይመስላል።
አሰራር እንግዲህ እንደ ንግድ ሚኒስቴር ቅድም አሰራር አልዘረጋችም የተባለው አንዱ ቁልፍ ችግር ይሄ ነው ብለን ስላመንን በኦዲትም በተጠቀሰው መሰረት እየተቆጣጠርን አንዱ የምንቆጣጠርበትም የምናግዝበትም track የምናደርግበትም system ይሄ ስለሆነ ነው። አንዱ እንደ አሰራር እንግዲህ ከዚህ ከጥቅምት ወር ጀምረን የዘረጋነው ኤክስፖርቱን ለመከታተል ማን ምን ያህል ላከ፣ ምን ያህል ገቢ ያገባ፣ በምን ጥራት ላከ፣ ምን አይነት ምርት ላከ፣ ምን ብድር ወሰደ፣ ምን ተጠቀመበት የሚለውን በዚህ ስርዓት ነው ልንከታተል የምንችለው ብለን እናምናለን። ይህንን እያጠናከርን የምንሄደው ይሆናል ብዬ አምናለሁ።
ሚኒስቴር መስሪያ ቤቱ ለቀረቡለት የወጪ ንግድ አስተዳደር ጥያቄዎች በመለሰው መልስ ዘርፉን ለማዘመን እያደረገው ያለውን ተግባር ሲጠቅስም የወጪና ገቢ ንግድ አሰራርን የሚለይና በየግላቸው ኦዲት እንዲደረጉ የሚያደርግ አሰራር እየዘረጋ መሆኑን፣ አርሶ አደሮች በጥቂት መሬት ላይ ያላቸውን ምርታማነት እንዲያሳድጉ ከሌሎች ሀገራት ልምድ በመነሳት እንዲሰሩ ጥረት እያደረገ መሆኑንና ነጋዴዎች በኮንትሮባንድም ሆነ በሌሎች መንገዶች የሚያደርጉትን ማጭበርበር ለመግታት መመሪያዎችን ከማውጣት አንስቶ እየሰራ መሆኑን ገልጿል።
ከኦዲት ግኝቶች በመነሳት አሰራሩን እንዲያስተካክል ከጉባኤው ተሳታፊዎች የተሰጠውን ማሳሰቢያ በመቀበልም ራሱን በመፈተሽ ስህተቱን ለማረም እንደሚተጋም ተናግሯል።
በዕለቱ ጉዳዩ በትክክል የሚመለከታቸው ዋና ዋና የሚኒስቴር መስሪያ ቤቱ ኃላፊዎች በሰዓቱ ባለመገኘታቸውና የመጡትም በበቂ ሁኔታ ምላሽ ሊሰጡ አይችሉም በሚል ስብሰባው ሊበተን ጫፍ ደርሶ የነበረ ቢሆንም ለበርካታ የባለድርሻ አካላት ተወካዮች መገኘት ሲባል ከነክፍተቱ ስብሰባው እንዲካሄድ መወሰኑን ታዝበናል።
የኢትዮጵያ መንግስትና የዓለም ገንዘብ ድርጅት IMF ወደ 3 ቢሊዮን ዶላር የሚጠጋ ብድር የመጀመሪያ ስምምነት መድረሳቸው ተነግሯል።
ሮይተርስ እንደዘገበው በገንዘብ ድርጅቱና በኢትዮጵያ መንግስት መካከል የ2.9 ቢሊዮን ዶላር የመጀመሪያ ስምምነት የተደረሰው ሀገሪቱ ለጀመረችው የኢኮኖሚ ማሻሻያ ስራዎች እንዲውል ነው።
ይሁንና በድርጅቱ ኃላፊዎችና በመንግስት መካከል የተደረሰው ስምምነት በድርጅቱ አመራር ሲጸድቅ ነው ስራ ላይ የሚውለው እንደ ሮይተርስ ዘገባ።
ገንዘቡ በዋነኛነት አገሪቱ ለገጠማት የውጭ ምንዛሪ እጥረት መፍቻ ይሆናል የተባለ ሲሆን በመንግስት የልማት ተቋማት ያለውን አሰራር ለማሻሻልም እንዲሁ ይውላል ይላል የሮይተርስ ዘገባ።
በተመሳሳይም ለድህነት ቅነሳ መርሃ ግብሮች፣ ለመሰረተ ልማት ግንባታ፣ ለፋይናንስ ዘርፍ ማሻሻያ፣ ለግሉ ዘርፍ ማጠናከሪያም የሚያገለግል እንደሚሆን ዘገባው ጨምሮ አመልክቷል።
የገንዘብ ሚኒስቴር ባለፉት 4 ወራቶች በሀገር በቀል የኢኮኖሚ ማሻሻያዎች ዙሪያ ተሰርተዋል ያላቸውን ስራዎች አስመልክቶ በሰጠው ጋዜጣዊ መግለጫም ለማሻሻያው ከሚፈለገው 10 ቢሊዮን ዶላር ውስጥ 60% የሚሆነውን ገንዘብ ማግኘት መቻሉን መግለጹን መዘገባችን ይታወሳል።
ገንዘቡን ያገኘው ከዓለም ባንክና ከአይኤምኤፍ መሆኑን በመግለጫ ያመለከተው ሚኒስቴር መስሪያ ቤቱ ባለፉት ወራቶች ውስጥ ሀብት የማፈላለጉ ስራ ውጤታማ እንደነበረም መጥቀሱ አይዘነጋም።